ሁለተኛው ጥያቄ ከእኔ መጽሐፍ ጋር የተገናኘ ነው። በመጽሐፍ ውስጥ እንኳን በእመቤታችን ልብ ውስጥ ያለ ይቅርና በማርያም መግደላዊት ልብ ውስጥ ያለው እንኳን የማይታወቅ ብዙ ምስጢር አለ ብልሃል እና ይሄ ምን ማለት ነው የሚል ነው። ዝም ብሎ ባጭሩ ለማስቀመጥ ያንን ሀሳብ ያስቀመጥኩት ምንድን ነው፣ ጌታችን ያደረጋቸው ነገሮች እያንዳንዳቸው አልተጻፉም። ወንጌል ላይ ያለው ክርስቶስ የሰራው በሙሉ አይደለም። ወንጌል በጣም ቅዱስ ዮሐንስ ወንጌላዊ ወንጌሉን ሲዘጋ እንዲህ ብሎ ነው የሚናገረው። እያንዳንዱ ጌታ ያደረገው ተጽፎ ቢሆን ኖሮ መጽሐፍቱን ዓለም ባልቻላቸውም ነበር ነው የሚለው። ስለዚህ ያልተጻፈ ብዙ አለ። ያልተጻፈ ብዙ ካለ ማርያም መግደላዊት የተገረመችበት፣ የተደነቀችበት፣ የተደመመችበት አግኝተናት ዛሬ ብንጠይቃት ልትናገረው የምትችለው ማቴዎስ ላይ ያልተጻፈ፣ ማርቆስ ያልጻፈው፣ ዮሐንስ ያልጻፈው፣ ሉቃስ ያልጻፈው፣ ሌሎች ያልተናገሩት፣ በመልእክታት ላይ ያልተቀመጠ፣ ተአምረ ኢየሱስ ላይ የሌለ በጣም ብዙ ተአምር ልትነግረን ትችላለች። ሁሉም ታሪክ ሊጻፍ አይችልም። አሁን የምናነባቸው ታሪኮች የኢትዮጵያ ታሪኮች እነዛ ብቻ ሆነው አይደለም። በጣም ብዙ ያልተነገሩ የማይታወቁ ታሪኮች አሉ ያለ ማለት ነው። ያ ምስጢር እየተገለጠ ቢመጣ ምን ያህል ጥልቅ እንደሆነ የምንረዳበት ነው። እሱን እንኳን በእመቤታችን ልብ ይቅርና እመቤታችን ደግሞ እያንዳንዱን በልቧ ውስጥ ትጨምረው ነበር ይላል። በልቧ ውስጥ ምን ታደርገው ነበር? ትጨምረው ነው። እያንዳንዱ የምታየው ነገር ሲበላ እያየች፣ ሲጠጣ እያየች፣ ሲጾም እያየች፣ ሲሰግድ እያየች፣ ሲጸልይ እያየች፣ ተአምራት ሲያደርግ ዝም ሲል ሲናገር እያየች እያንዳንዱ 30 ዓመት ከጌታ ጋር ቆይታለች እና የ30 ዓመት ታሪክ አራት ወንጌል አይደለም። ተአምረ ኢየሱስ ላይ ያለው ብቻም አይደለም። ተአምረ ማርያም ላይ የተጻፈው ብቻም አይደለም። ሌሎች መጽሐፍት የሚናገሩት ብቻም አይደለም። በጣም ብዙ ነው። እንኳን የጌታ ታሪክ የእኛ ታሪክ እንኳን ብዙ ነው። ለሰው አውርተን ነው የማናውቅ። ስለዚህ ያንን ለማለት ነው። በጣም ብዙ ምስጢራት አሉ። እሱ ሁሉ ቢነገር የሚያስደምም ነው ለማለት ነው። ሶስተኛው አዳም በ30 ዓመት ሔዋን በ15 ዓመት ሆነው ነው የተፈጠሩት የሚል አለ እና ይሄ እንዴት አዳም በ30 ሔዋን በ15 ሆነው የተፈጠሩበት ምክንያት ምንድን ነው የሚል ጥያቄ ተነስቷል። ይሄ በጣም ብዙ ጊዜ አዛብተው የሚረዱት ብዙ ሰዎች እንደዚህ አዛብተው ነው የሚረዱት። አዳም በ30 ዓመት የ30 ዓመት ጎልማሳ ሆኖ ተፈጠረ፣ ሔዋን የ15 ዓመት ሴት ሆና ተፈጠረች ማለት አዳም ከዛ በፊት 30 ዓመት ኑሯል ማለት አይደለም። ሔዋን ከዛ በፊት ከመፈጠሯ በፊት ስንት ዓመት ኖራለች? 15 ዓመት ኖራለች ማለት አይደለም። ሐሳቡ ምን ማለት ነው? አዳምና ሔዋን ሲፈጠሩ ሙሉ ሰው ሆነው ነው የተፈጠሩት ለማለት ነው። ሙሉ ሰው ሆነው ነው የተፈጠሩት ማለት አንድ ሰው በ30 ዓመቱ ሊቃውንቱ ሲናገሩ ናላው ይሞላል፣ ሐሞቱ ይረጋጋል፣ ጭምት ይሆናል። ይሄ biological የምንለው የስነ ህይወት process የሚደላደልበት ሰዓት ነው። ማዕከላዊ የሚሆን ሙሉ የሚሆን ለምሳሌ ጠንክሮ ከ30 ዓመት በኋላ ሰው አያድግም፣ ቁመት አይጨምርም። ከዛ በፊት ያሉትም ከ25 ዓመት በኋላ ማደግ የሚባለው ነገር እሱም ሊቀንስ ይችላል። በቁመት መመዘዝ ግን በጣም በጥቂቱ ግን ሊኖር ይችላል። Significant ላይኖር ይችላል፣ የጎላ ላይሆን ይችላል፣ ግን ይኖራል የተወሰነ እድገት። 30 ዓመት ከመላው በኋላ ግን ሊሰፋ ይችላል፣ ሊወፍር ይችላል፣ ቦርጭ ምናምን ሊያወጣ ይችላል። ቁመቱ ግን ከፍ አይልም። ምን ማለት ይሄ ማለት ይሄ biological process ኡ stable የሚሆንበት ሰዓት ነው፣ ሙሉ የሚሆንበት ሰዓት ነው። ያ ማለት አዳም የ30 ዓመት ሆኖ ተፈጠረ ማለት አዳም የ30 ዓመት ሰው ሊያገኘው የሚችለውን የስነ ህይወት ተፈጥሮ ሙሉ ሆኖ ነው የተፈጠረው ማለት ነው። ግልጽ ነው አይደለም? ይሄ ማለት ነው። ሔዋን በ15 ዓመት ማለት በአማካይ አሁን ያው አኗኗሩ እየተቀየረ ጊዜው፣ ሙቀቱ፣ አየሩ ምናምን ሊሆን ይችላል። ሴቶች አሁን በጣም early 10 ዓመትን ጀምሮ የወርሃዊ ልማድ ሊያዩ ይችላሉ። በተለያየ ምክንያት እሱ አካባቢያዊ አስተዳደግ ምናምን፣ አመጋገብ የመሳሰሉት ምክንያቶች ሊሰጡት ይችላሉ። ግን በዋናነት ግን ሴት 15 ዓመት ከሞላት በአማካይ የገጠርም ትሁን የከተማም ትሁን የወርሃዊ ልማድ ታያለች። ወርሃዊ ልማድ ማየት ጀመረች ማለት ይቺ ሴት ሙሉ ሴት ነች ማለት ነው። ስለዚህ ሔዋን የ15 ዓመት ሴት ሁና ተፈጠረች ማለት ከዛ በፊት 15 ዓመት ኑራ ነበር ከዛ መጣት ማለት ሳይሆን ሙሉ ሴት ሁና ተፈጠረች ማለት ነው። ምንም ሳይጎድላት ማለት ነው። ይሄ ደግሞ እግዚአብሔር እኛን ሙሉ ማድረግ የሚችል መሆኑንና ያላጎደለብን እንደሆነ የሚያጠይቅ ነው። ግልጽ ከሆነ የ30 ዓመት የ15 ዓመት ማለት ሙሉ ሰዎች ሆነው ተፈጠሩ የሚለውን የሚያሳይ ነው።